بسم الله الرحمن الرحيم.
إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار والذين كفروا يتمتعون ويأكلون كما تأكل الأنعام والنار مثوى لهم. وكأين من قرية هي أشد قوة من قريتك التي أخرجتك أهلكناهم فلا ناصر لهم. أفمن كان على بينة من ربه كمن زين له سوء عمله واتبعوا أهواءهم. مثل الجنة التي وعد المتقون فيها أنهار من ماء غير آس وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى ولهم فيها من كل الثمرات ومغفرة من ربهم كمن هو خالد في النار وسقوا ماء حميما فقطع أمعاءهم. ومنهم من يستمع إليك حتى إذا خرجوا من عندك قالوا للذين أوتوا العلم ماذا قال آنفا أولئك الذين طبع الله على قلوبهم واتبعوا أهواءهم والذين اهتدوا زادهم هدى وآتاهم تقواهم. فهل ينظرون إلا الساعة أن تأتيهم بغتة فقد جاء أشراطها فأنى لهم إذا جاءتهم ذكراهم. فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الله تبارك وتعالى يدخل الذين آمنوا አማኞችን ያስገባል፣ وعملوا الصالحات አምነው መልካም ሥራ የሰሩትን ደጋግ ባሮቹን ያስገባል፣ ጀናቲን ጀነት ያስገባል፣ ተጅሪ ሚን ተሕቲሃ አልአንሃሩ ከበስተስሯ የተለያዩ ወንዞች የሚፈሱባት የሆነች ጀነት ያስገባል። ከዚህ በተቃራኒ ደግሞ ወለዚነ ከፈሩ እነዚያ የካዱ የተመተዑነ ዱንያ ላይ ይጣቀማሉ፣ ወያእኩሉነ ይበላሉም፣ ከማ ተእኩሉ ልአንዓሙ እንስሳት እንደሚበሉት ካበላልም ከብዛትም፣ ወናሩ መስወን ለሁም በአላህ መካዳቸው ሐላል ሐራሙን በማግበስበሳቸው የነሱ መግቢያ እሳት ናት፣ መኖሪያቸው እሳት ናት። ወከአይን ሚን ቀርያ ስንትና ስንት ሀገሮች መንደርና ከተማዎች አሉ፣ በጣም ብዙ ናቸው። ሂየ አሸዱ ቁወተን በኃይልና በአቅም ጠንካራዎች የነበሩ ሚን ቀርየቲከ አለቲ አኽረጀትከ ነቢያችን ሙሐመድ ሆይ አንተን ከመካ ካስወጡ ሰዎች ይልቅ ጠንካሮች ኃይለኞች የነበሩ ስንትና ስንት ቀሪያዎች፣ ሀገሮች፣ መንደሮች ነበሩ። አህለክናሁም በእንደዚህ አይነት ብርቱ ሀያል መንደሮች ውስጥ የሚኖሩ ሰዎችን አጠፋናቸው በእምቢባይነታቸው ምክንያት። ፈላ ናሲረ ለሁም በኩፍራቸው በእምቢባይነታቸው ምክንያት ስናጠፋቸው ረዳት አልነበራቸውም። አፈመን ካነ ዐላ በይነትን ሚን ረቢህ ከጌታው በሆነ አስረጅ ላይ የሆነ ሙእምን ከመን ዙይነ ለሁ እንደተሸለመለት እንደተዋበለት ሰው ነው እንዴ? ሱኡ ዐመሊሂ መጥፎ ስራው ማድረግ ያለበትን የሌለበትን ለይቶ የሚያውቅበት ማስረጃ ጎዳና ላይ የሆነ ሙእምን ከመን ዙይነ ለሁ እንደተዋበለት እንደተሸለመለት ሰው ነው እንዴ? ሱኡ ዐመሊሂ መጥፎ ስራው ወተበዑ አህዋአሁም ዝንባሌያቸውን እንደሚከተሉ ሰዎች ነው እንዴ? አይደለም። ሁለቱ አይስተካከሉም፣ አይነጣጠሩም። መሰሉል ጀነት አለቲ ውዒደ ልሙተቁነ አላህን የሚፈሩ ሰዎች ቃል የተገባላቸው ጀነት ምሳሌዋ ፊሃ አንሃሩን ውስጧ ላይ ወንዞች አሉባት። አላህ እሱን ለሚፈሩ ሰዎች ቃል የገባት ጀነት ምሳሌዋ ታውቋት ዘንድ ተጓጉ ዘንድ ፊሃ አንሃር ውስጧ ላይ ወንዞች አሉ። ሚን ማኢን የውሃ ወንዝ ገይሪ አሲን ሽታው ጣዕሙ የማይቀየር የሆነ ወአንሃሩን እንደዚሁ ሌላ ወንዝም አለ ሚን ለበኒን ከወተት የወተት ወንዝ ለም የተገየር ጣዕሙሁ እንደ ዱንያ ወተት ጣዕሙ ማይቀየር። ወአንሃሩን ሌላም ወንዞች አሉ ሚን ኸምሪን ከጠጅ የሆነ ወንዝ ለዘትን ሊሻሪቢን ለሚጠጡ ሰዎች ጣፋጭና አስደሳች የሆነ የዱንያ ኸምሮችን አይነት ችግር የማያስከትል ሐራም ያልሆነ የተፈቀደ ኸምር አለላቸው፣ የኸምር ወንዝ አለላቸው። በመጨረሻም ወአንሃሩን ወንዞችም አሉ ሚን ዐሰሊን ሙሰፋ የጠራና የተነጠረ ከሆነ ማር የሚፈስ ወንዝ አለላቸው፣ የማር ወንዝ። ወለሁም ፊሃ አላህን ለሚፈሩ ሰዎች ጀነት ውስጥ አለላቸው ሚን ኩል ተመራት ከሁሉም አይነት ፍራፍሬ በየአይነቱ ፍራፍሬ አለላቸው። ፍራፍሬው የአላህ ምህረት ከሌለ ዋጋ የለውም። ወመግፊረቱም ሚን ረቢሂም ከጌታቸው የሆነ ምህረት ይቅርታም አለላቸው። አላህ ይቅር ይላቸዋል። የተለያዩ ወንዞች የሚፈሱባት የተለያየ አትክልቶች ያሉባት ጀነት ውስጥ ያስገባቸዋል። ከመን ሁወ ኻሊዱን ፊናር እዚህ ላይ በተገለጠው መሰረት ጸጋ የተሞላባት ጀነት ውስጥ ያለ ሰው ከመን ሁወ እሱ ነውን? ከመን ሁወ ኻሊዱን ፊናር እሳት ውስጥ እንደሚዘወትር ሰው ነው እንዴ ጀነት ውስጥ ገብቶ በሰላም የሚኖር ሰው? ወሱቁ ማአን ሐሚማ የፈላ የጋለ ውሃን እንደ ተጋቱ ሰዎች ነው እንዴ ጀነት ውስጥ የማር የወተት ወንዝ የሚጠጣ የሻውን ፍራፍሬ የሚበላ ጀሃነም ውስጥ የጋለ ውሃን እንደሚጋት ሰው ነው እንዴ? ፈቀጠዐ አምዓአሁም የጋለውን ውሃ ጀሃነም ላይ እንደጠጡት ወዲያውኑ አንጀታቸውን ቆራርጦ እንደሚያወጣ አይነት የጋለ ውሃን እንደሚጠጣ ነው እንዴ ጀነት ውስጥ ኖሮ የተለያዩ ጸጋዎችን የሚያገኝ ሰው? ሁለቱ አይስተካከሉማ። መንገድህን ዛሬውን ምረጥ። ወሚንሁም ከከሃዲያን ከሙናፊቆች ውስጥም አሉ መን የስተሚዑ ኢለይከ ንግግር ስታደርግ ስትናገር የሚሰሙ አሉ። ሰምተው ሲያበቁ ሐታ ኢዛ ኸረጁ ሚን ዒንዲከ ካንተ ዘንድ ልክ እንደወጡ ትምህርት እንደተጠናቀቀ ቃሉ ሊለዚነ ኡቱል ዒልመ እውቀት ለተሰጡ ሰዎች ይሏቸዋል። ማዛ ቃለ አኒፋ አሁን ምንድን ነው ያለው? ሲያስተምር ሲመክር ምንድን ነበር ያለው ይላል። ለትምህርት ለምክር ቦታ ካለመስጠታቸው የመጣ በአካል ቁጭ ቢሉም ምንም አይረዱም። ኡላኢከ እንደዚህ አይነት ስራ የሚሰሩ አለዚነ ጠበዐ አላሁ ዐላ ቁሉቢሂም አላህ ተባረከ ወተዓላ ልቦናቸው ላይ ያሸገባቸው ሰዎች ናቸው። ጠማሞች ስለሆኑ መቀየር ስለማይፈልጉ፣ ወተበዑ አህዋአሁም ስሜታቸውን የሚከተሉ ሰዎች ናቸው። ስሜቱን የሚከተል ከስሜቱ ጋር የሚሄድ ምክር ፈልጎ ነው የሚመጣው። የተመከረው ምክር ከስሜቱ ካልሄደ አይቀበልም፣ አይሰማም። ወለዚነ እህተደው ቀድሞውኑ ሂዳያን የፈለጉ የመረጡ ደግሞ ምክር በሰጠህ ቁጥር ዛደሁም ሁዳ ምክርህ መቃናትን መመራትን ይጨምርላቸዋል፣ እውቀትን ኢማንን ይጨምርላቸዋል። ወአታሁም ተቅዋሁም ከእሳት መጠበቂያ መንገድም ይሰጣቸዋል። መጠንቀቅ ያለባቸውን ያውቃሉ በተማሩ ቁጥር በሰሙ ቁጥር። አላህም ተባረከ ወተዓላ የተመሩትን መመራት የጀመሩትን የሂዳያ ጉዞ የጀመሩትን ይበልጥ ይመራቸዋል። ከእሳት የሚድኑበትን የሚጠበቁበትን መንገድም እድልም ይሰጣቸዋል። መልካም ስራን ያገራላቸዋል፣ ከወንጀል ያርቃቸዋል። ፈሀል የንዙሩነ እምቢ ባዮች ይጠባበቃሉ እንዴ? ኢለ ሰዓተ ቅያማን እንጂ አን ተእቲየሁም በግተ በድንገት ወደ እነሱ መምጣቷን እንጂ ምን የሚጠብቁት ነገር አለ? ተአምሮችን አይተዋል። ከዚህ ቀደም የጠፉ ሰዎችን ታሪክ ሰምተዋል። ከመሆኑም ጋር እምቢ ብለዋል። ከእንግዲህ የሚቀረው ቅያማ ብቻ ነው። ቅያማን በአይን ሲያዩ ነው የሚያምኑት። ፈቀድ ጃአ አሽራጡሃ የቅያማ አሽራጦች ምልክቶች መጥተዋል። አንዱም ነቢ ሙሐመድ ናቸው። ፈአና ለሁም ምን ሊጠቅማቸው ኢዛ ጃአትሁም ዚክራሁም ቅያማ በሚቆምበት ጊዜ ያኔ መገሰጥ ማስታወስ መቻላቸው ምን ሊጠቅማቸው? ቀድሞ ማመን መዘጋጀት ብቻ ነው የሚጠቅመው። ፈዕለም አንተ ነቢያችን ሆይ እወቅ፣ አንተ አማኝ ሆይ እወቅ፣ አነሁ ላ ኢላሃ ኢላ ሁወ ከአላህ በስተቀር እውነተኛ አምላክ እንደሌለ ሊኖር እንደማይገባው እወቅ። ወይም ደግሞ ፈዕለም አነሁ ላ ኢላሃ ኢላ ሁወ ቅያማ ሰዓቲቱ በምትመጣበት ጊዜ እውነተኛ አምላክ በዛ ጊዜ አላህ ብቻ ነው። ስልጣን የሚኖረው ለአላህ ብቻ ነው። መሸሻ የሚሆነው አላህ ብቻ ነው። ወስተግፊር ሊዘንቢክ ለጥፋትህ ለወንጀልህ ምህረትን ጠይቅ፣ እስትግፋር አብዛ። ወሊልሙእሚኒና ለአማኝ ወንዶችም ወልሙእሚናት ለአማኝ ሴቶችም እስትግፋር አድርግ። ወላሁ ያዕለሙ ጌታ አላህ ሁሌም ያውቃል። ሙተቀለበኩም ወመስዋኩም መዘዋወሪያ መገለባበጫና መርጊያችሁንም ያውቃል። ዱንያችሁንም አኼራችሁንም ቀን ማታ የምትሰሩትንም ጠንቅቆ ያውቃል። ኢነላሃ ዩድኺሉ አለዚነ አመኑ ወዐሚሉ ሷሊሓቲ ጀናት። አላህ ተባረከ ወተዓላ በሱ በአኼራ ያመኑና መልካም ሥራ በቋሚነት የሰሩ ሰዎችን ጀነት ያስገባል። ጀነት መግባቱ ወደፊት የሚመጣ ነገር ነው። ጀነት ሁለት አይነት፣ ከሞት በኋላ የሚገባ ጀነት አለ፣ የአኼራ ጀነት ይባላል። እዚህ ዱንያ ላይ መልካም ሥራ መስራት፣ ትክክለኛ ኢማን ማመን መስፈርቱ ነው። ሌላው ደግሞ እዚሁ ዱንያ ላይ የሚገባበት ጀነት አለ። የመልካም ስራና የዚክር የዱዓ የዒባዳ ለአላህ የመተናነስ ጀነት ነው። ሁለቱም ጀነቶች የተያያዙ ናቸው። የዱንያውን ጀነት ያልገባ የአኼራ ጀነት አይገባም። የዱንያ የሶላት የዒባዳ የዚክር በኢማን የመረጋጋት አላህን ከማንም አስበልጦ የመውደድ ጀነት ውስጥ ያልገባ በሚሰራው ኸይር ስራ ያልረካ ያልተደሰተ የአኼራውን የጀነት ደስታ ማጣጣም አይችልም። ኢነል አብራራ ለፊ ነዒም ተብሏል። አላህን ፍጹም ታዛዥ የሆኑ ሰዎች ሁሌም ዱንያ ላይም ከሞት በኋላ ቀብር ውስጥም ከቀብር ተነስተው ቅያማ ተቆሞ ፍርድ ከተሰጠ በኋላም ነዒም ውስጥ ናቸው፣ ጸጋ ውስጥ ናቸው ተብሏል። ኢማን ብቻ ጀነት አያስገባም። አብሮት መልካም ስራ መኖር አለበት። ወዐሚሉ ሷሊሓቲ ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ከበስተስሮቿ የተለያየ አይነት ወንዞች የሚፈሱባት ጀነት ያስገባቸዋል። የጀነት ወንዞች ከሌሎች ሱራዎች ለየት ባለመልኩ በዚህ ሱራ ተብራርተዋል። አብዛኞቹ የቁርአን አንቀጾች ላይ የጀነት ወንዝ የጀነት ወንዝ ነው የሚባለው። እዚህ ሱራ ላይ ግን ሰብሰብ ተደርጎ ዋና ዋና የሚባሉ የጀነት ወንዞችን አላህ አብራርተዋል። ወለዚነ ከፈሩ፣ ከዚህ በተቃራኒው ደግሞ ጀነት የሚገቡ አማኞች መልካም ሰሪዎች በተቃራኒው እነዚያ የካዱ የተመተዑነ ዱንያ ላይ ይጣቀማሉ፣ እንደፈለጉ ይሆናሉ፣ አይመርጡም፣ ያግበሰብሳሉ። ወያእኩሉነ ከማ ተእኩሉል አንዓሙ እንስሳት እንደሚበሉትም ይበላሉ። ከብዛትም ከሁኔታም አንፃር እንስሳት ሲበሉ እንደ እንስሳ ነው የሚበሉት፣ አደብ አይጠብቁም። እንስሳት ሲበሉ ለክተው መጥነው አይበሉም። ቀኑንም ሙሉ ሲበሉ ነው የሚውሉት። ይህ ከሰዎች ውስጥ የካፍሮች መገለጫ ነው። ሆዳቸውን የሚያመልኩ ናቸው። ሲበሉ አይመርጡም። እንስሳትም እንደዚሁ ፊት ለፊታቸው ያለን አረንጓዴ ነገር ሁሉ ይበላሉ። አንዳንዴ የሚገድላቸውን ነገር ሁሉ ይበላሉ። የሚበሉትን ሰርዶ እያዩ ከማይወጡት ገደል ይገባሉ። እንስሳት እንደሚበሉት ይበላሉ። ከመብላት ውጪ፣ ከመጠጣት ውጪ፣ ሆድን ከመሙላት ሰውነትን ከማደለብ ውጪ የሚያሳስባቸው ነገር የለም። ሙእምን የሚበላው በአንድ አንጀት ነው፣ ለአንድ አንጀት ነው። ካፍር የሚበላው በሰባት ለሰባት አንጀት ነው ያሉት ነቢ ለዚህ ነው። ሶሒህ ባለ ሐዲስ ካፍር በሰባት አንጀት ነው የሚበላው። ሰባት አንጀት የሚሞላ ምግብ ነው የሚያስገባው። ሙእምን ደግሞ ለአንድ አንጀት የሚሆን ምግብ ነው የሚበላው። የሰው ልጅ እንደ ሆዱ የሚሞላው ክፉና መጥፎ ከረጢት የለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ብዙ የሚሞሉ ነገሮች ይኖራል። በእህል የምትሞላው፣ በገንዘብ የምትሞላው፣ በልብስ የምትሞላው ሙላ ጠቃሚ ነገር እስከሆነ ድረስ። ነገር ግን ከሚሞሉ ነገሮች ሁሉ ጎጂና መጥፎ የሰው ልጅ ከመሙላቱ ሊጠነቀቅ የሚገባው ስልቻና ከረጢት ቢኖር ሆድ ነው። አይ ሞላለው ካልክም ለሶስት ክፈለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስትሞላ በአንድ አይነት ነገር አትሙላው፣ ለሶስት ክፈለው። አንድ ሶስተኛውን ለምግብ አድርገው፣ አንድ ሶስተኛውን ለመጠጥ አድርገው፣ አንድ ሶስተኛውን እንደው ለመተንፈሻ አስቀረው እንጂ እስከ መጨረሻው አትሙላ ሆድህና። የሰው ልጅ ሆዱ ሲሞላ ጭንቅላቱ ስራ ያቆማል። ካሰበም ወደ ሆዱ ስለሚገባው ብቻ ነው የሚያስበው። አልቢጥነ ቱዝሂቡል ፊጥነ የተባለው ለዚህ ነው። ሆድ መሙላት አስተዋይነትን፣ አርቆ አሳቢነትን፣ ብስለትን ያጠፋል ተብሎ ሰው ልጅ አብዝቶ ሲበላ አብዝቶ ይጠጣል። አብዝቶ ሲጠጣ አብዝቶ ይተኛል። አብዝቶ ሲተኛ ጭንቅላቱም አብሮ ይተኛል። ቆሞም ይተኛል። ቀን ማታም ይተኛል። የሚሰገድበት ሰዓትም፣ የሚዘከርበት ሰዓትም፣ የሚቀራበት ሰዓትም እንቅልፍ ይጣፍጠዋል። አብዝቶ መብላት የሙእምን ባህሪ አይደለም። ሆድን የማምለክ ምልክት ነው። አኼራን ያስረሳል። የተመተዑነ ወያእኩሉነ ከማ ተእኩሉ አልአንዓም። ሙእምን ዱንያ ላይ የተዘወድ ስንቅ የሆነውን ያክል ብቻ ነው የሚይዘው፣ የሚጠቀመው፣ የሚበላው፣ የሚያጠራቅመው ለጉዞ ያስፈልገኛል የሚለውን ያክል ህይወትን ለማስቀጠል ጀርባዬን ቀጥ አድርጎ ለማቆም በረሃብ ላለመውደቅ ያክል ነው ሙእምን የሚበላ። ሙናፊቅ ደግሞ ዱንያ ላይ ስራው መዋብ ነው። ሰውነቱን ማደለብ፣ ጥሩ ልብስ መልበስ፣ አይን ውስጥ መግባት፣ ብዙ ንብረት መቁጠር። ካፍር ደግሞ መጠቃቀም ነው፣ መጣቀም በጊዜው ባገኘው ነገር በልቶ ጠጥቶ ጠግቦ መዋል ማደር ነው የሚፈልግ። አንተ ከማን ጋር ነህ? ቁርአን ስንቀራ ሐዲስ ስንቀራ ዓላማችን ይህ ነው መሆን ያለብን። ሰምቶ ቁጥሩን አውቆ መሄድ አለ። እኔ ከማን ጋር ነኝ? ዱንያ ላይ የምኖረው ለምንድን ነው? ሙእምን ዛድ ስንቅ ይዞ ነው የሚሄደው። ትልቁ ስንቅ ምንድን ነው? አላህ ቁርአን ላይ ነግሮናል። وتزودوا فإن خير الزاد التقوى። ትልቁ ስንቃችን ሊሆን የሚገባው ተቅዋ፣ ኢማን፣ መልካም ስራ ነው። ነገ አላህ ፊት ስቆም የሚያኮራኝ፣ ሲራጥ ላይ ብርታት የሚሆነኝ ድጋፍ የሚሆነኝ ምንድን ነው ብሎ ሁሌ ስንቅ ይይዛል። የአኼራ ስንቅ እየሰነቀን ስንቅ ፍለጋ አቅም እንድናገኝ መጉረስ እንችላለን ዱንያ ላይ።
እንጂ የተፈጠርነው ለመብላት ብቻ እስኪመስል ድረስ 24 ሰዓት አንበላም። ሲርበን እንበላለን፣ ምግቡን እየናፈቀን እንተወዋለን። ሐላል ሐራምነቱን እናጣራለን፣ በልተን ኸይር እንሰራለን እንጂ ልክ እንደ እንስሳ ሰርዶ ለመጋጥ ብቻ እንደተፈጠረ አንዓም ልንሆን አይገባም። ይሄ ቃል ማይመቻቸው ሰዎች አሉ። እንደ እንስሳ አትብላ የሚለውን ቃል ማይፈልጉ ሰዎች አሉ። የቁርአን ቃል ነው። የቁርአን ቃል ካልተስማማን ምንድን ነው የሚስማማን? ምን እንበል? አላህ ያለውን ካላለን እንዲህ የሚያደርጋቸው ሰዎች አሉ። ሐላል ሐራሙን ማይለዩ። የተከመረውን ስታየው የአምስት ሰው ምግብ ይመስልሃል፣ የአንድ ሰው ምግብ ነው። ያ በ5 ደቂቃ ውስጥ ተነስቶም ታየዋለህ አንዳንዴ ያልቆ ማለት ነው። እንዲህ አይነቱን አንዓም ካላልከው ማንን ነው አንዓም የምትለው? አንዳንዴ አንዓምም እንደዚህ አይበላም። የቤት እንስሳ ራሱ እንደ አንዳንድ የሰው እንስሳዎች አይበላም። አላህ እንስታን። ኢዛ ነቢ ሰላቱ ወሰላም ከካፍሮች ጋር እንዳንመሳሰል መክረዋል። ቀደም ሲል በተጠቀሰውም ሐዲስ ሙእምን የሚበላው በአንድ አንጀት ነው ብለዋል። የሰው ልጅ ጉርሻዎች ይበቁታል፣ ጀርባውን ቀጥ አድርገው የሚያቆሙለት ብለዋል። ወናሩ መትወን ለሁም። እዚህ ጭንቀታቸው ሆዳቸው ብቻ የሆነ ሰዎች፣ አኼራን የረሱ የዘነጉ ሰዎች፣ ከሃዲዎች መግቢያቸው ምንዳቸው ጀሀነም ናት። ወከአይን ሚን ቀርየቲን ስንትና ስንት ሀገሮች አሉ፣ መንደር ከተማዎች አሉ፣ በጣም ብዙ ቀሪያዎች አሉ። هي أشد قوة ከኃይልና ከአቅም አንጻር ብርቱዎች የሆኑ من قريتك التي أخرجتك አንተን ከሀገርህ ካስወጡህ ቀሪያዎች መንደሮች ይልቅ ከመካ ይልቅ ማለት ከመካ ነዋሪዎች በላይ ኃይል የነበራቸው መንደሮች ሀገሮች ነበሩ። አህለክናሁም አጠፋናቸዋል። ቀሪያ ከሚለው የተፈለገው የቀሪያ ነዋሪዎች ማለት ነው። የሀገር የመንደር ነዋሪዎች ህዝቦች ነበሩ። ከጉልበት ከኃይል አንጻር ከመካ ሰዎች የተሻለ ኃይልና ጉልበት ነበራቸው። አህለክናሁም አጠፋናቸው በእምቢ ባይነታቸው ምክንያት። ፈላ ናሲረ ለሁም በጥፋታቸው ምክንያት የተወሰነባቸው ቅጣት ወደ እነሱ ሲመጣ ረዳት አልነበራቸውም። እነዚህ በኃይል በአቅም ከመካ ሰዎች የተሻሉ የነበሩትን በእምቢባይነታቸው ምክንያት እንዳጠፋው ሁሉ የመካ ሙሽሪኮችንም ከዛ በኋላ ነቢ ከተላኩ በኋላ ሐቅን አልቀበልም ብለው ሐቅን የሚዋጉ ሰዎችን አላህ ማጥፋት ይችላል። ማለት ዛቻ ነው፣ ማስፈራሪያ ነቢን እያጽናናቸው ነው። ከኢብኑ አባስ እንደተነገረው ነቢ ሰላቱ ወሰላም ከመካ ሙሽሪኮች አዳ አድርገዋቸው መቆሚያ መቀመጫ አሳጥተዋቸው ሙሐመድን በሕይወት ወይም ገድሎ አንገቱን ያመጣልን ሰው 100 ግመል እንሸልመዋለን ባሉ ጊዜ ከመካ ወጥተው ነው። መካ መንደርን ወጥተው ዞር ብለው ያዩ መካ ሆይ አንቺ ከሀገሮች ሁሉ ይበልጥ አላህ ዘንድ ተወዳጅ ሀገር ነሽ፣ እኔ ዘንድም ከሀገሮች ከከተማዎች ሁሉ ይበልጥ ተወዳጅ ሀገርና ከተማ ነሽ። ሙሽሪኮች ካንቺ ባያስወጡኝ ኖሮ አልወጣም ነበር ብለዋል። ይሄኔ ነው አላህ ተባረከ ወተዓላ ስንትና ስንት አንተን ከሀገርህ ካስወጡ ሰዎች የበለጠ አቅም የነበራቸው ሰዎችን አጥፍተናቸዋል፣ እነዚህም መጥፊያቸው ቅርብ ነው እያላቸው ነው አላህ ተባረከ ወተዓላ። አፈመን ካነ ዐላ በይነትን ሚን ረቢህ ከጌታው የሆነ በይና ላይ አስረጅ ማስረጃ ላይ የሆነ ዲኑ ላይ እርግጠኛ የሆነ ሰው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሙእሚኖች ከመን ዙይነ ለሁ ሱኡ ዐመሊህ መጥፎ ስራው እንደተሸለመለት እንደተዋበለት የሚሰራው መጥፎ ስራ እንደ መልካም ስራ እንደሚያይ ሰው ነው እንዴ? ወተበዑ አህዋአሁም ስሜቱን እንደሚከተል ሰው ነው እንዴ አለ። ይሄ የሁለቱን ቡድኖች ሐቂቃ አላህ የሚነግርበት አንቀጽ ነው። ቁርአንን ሐዲስን የሚከተል ሰው ነቢን የሚከተል ሰው አላ በይነቲን ግልጽ የሆነ ማስረጃ ላይ ጎዳና ላይ ነው ያለ። ስለሚያደርገው ነገር ሁሉ እርግጠኛ ነው። ስለሚያምንበት ነገር ሁሉ ማስረጃ ይዞ ነው። ይህ ማስረጃ ደግሞ ሚን ረቢሂ ከፈጣሪው ዘንድ ነው። ምግብ መጠጥን የሰጠው ጌታ አላህ የሰጠው ማስረጃ ነው። አላህ ተባረከ ወተዓላ ለሰው ልጆች መመሪያ አድርጎ ያወረደውን ቁርአን ደጋግሞ ማንበብ፣ ማጥናት፣ የነቢን ሰለላሁ ዐለይሂ ወሰለም ሐዲሶች ማወቅ ተፈጥሮን ከሚቀይሩ ነገሮች መራቅ በይና ላይ እንዲሆኑ ይረዳል። ግልጽ ጎዳና ላይ እንዲሆኑ፣ እርግጠኛ እንዲሆኑ፣ እንዲረጋጉ፣ ከጥርጣሬ እንዲወጡ ያደርጋል። በተቃራኒው ደግሞ ስሜትን መከተል የያዙት መንገድ የሚሰሩት ስራ መጥፎ ከመሆኑ ጋር መልካም መስሎ እንዲታይ ያደርጋል። ከመን ዙይነ ለሁ ሱኡ ዐመሊሂ፣ መጥፎ ስራው እንደተሸለመለት እንደተዋበለት የሚሰራው መጥፎ ስራ ጥሩ መስሎ እንደሚታየውና ስሜቱን እንደሚከተል ነው እንዴ? ሁለቱ እኩል አይደሉም እያለ ሙእሚን የጌታውን መንገድ ነው የሚከተለው፣ መልእክተኛውን ነው አርአያ የሚያደርገው። በሚያደርገው ነገር ላይ ሁሉ በይና ግልጽ የሆነ ማስረጃ ላይ ነው የሚራመደው። በተቃራኒው ደግሞ ከኢማን ከኢስላም ርቆ ያለ ሰው ስሜቱን ነው የሚከተለው። መጥፎ ስራ ሰርቶም ሽርኩ፣ ኩፍሩ፣ በደሉ መልካም መስሎ ይታየዋል። አቡ ጃህል፣ አቡ ለሀብ በጊዜው የነበሩ እስካሁንም ያሉ እስላምን ትተው ቁርአንን ትተው በሀዋቸው ስሜታቸው የሚመሩ አባት እናቶቼ ያስያዙኝን አልለቅም የሚሉ በሙሉ ይህ አንቀጽ ውስጥ የሚካተቱ ናቸው። أفمن يعلم أنما أنزل إليك من ربك الحق كمن هو أعمى ይላል ሱረቱ አራዕድ ላይ። ከጌታህ ዘንድ የወረደው እውነቱ እሱ ነው ብሎ እሱን የሚከተልና እሱን አልከተልም ብሎ እውርነትን የመረጠ እኩል ናቸው እንዴ ይላል። አይደለም። لا يستوي أصحاب النار وأصحاب الجنة። ዱንያ ላይም ሙስልምና ሙስሊም ያልሆነ እኩል አይደለም። አኼራ ላይም የጀነትና የጀሃነሞች እኩል አይደሉም። ስለዚህ እስላምን ከማንም ከምንም ጋር አታወዳድር። ከዚህ የቁርአን አንቀጽ ጋር ትጋጫለህ። مثل الجنة التي وعد المتقون፣ አላህ እሱን ለሚፈሩ ሰዎች ቃል የገባላቸው የሆነችዋ ጀነት ምሳሌዋ፣ ሲፋዋ፣ መገለጫዋ፣ ይዘቷ ምን እንደሚመስል ማወቅ ከፈለግ فيها أنهار من ماء غير آسن፣ እሷ ውስጥ ውሃ አለ። ከውሃ ጀመረ። ውሃ የህይወት ምስጢር ስለሆነ ያለ ውሃ ህይወት ስለሌለ፣ በተቃራኒው ደግሞ አኼራ ላይ ህይወትን ያልታደሉ እዚህ የህይወት ውሃን ኢማንን ያልጠጡ አኼራ ላይ ውሃ እንደሌላቸው ብቻ ሳይሆን በጋለ ውሃ ውስጣቸው እንደሚቆራረጥ ነግረዋል። የሙእምኖችን መግቢያ ግን ሲናገር አስቀድሞ የህይወት መሰረት የሆነውን ውሃ እንዳላቸው ሲነግር ፊሃ አንሃሩን ሚማ የውሃ ወንዝ አለላቸው አለ። ነገር ግን ውሃ ሲባል እዚህ ዱንያ ላይ ብዙ አይነት ነው። ካጠገቡ እንኳን እንዳታልፍ የሚያደርግ የሚከረፋ ሽታ ያለው ውሃ አለ። ጣዕሙ የሚቀየር የሚበላሽ ውሃ አለ። የተመረዘ ውሃ አለ። ሰው አይደለም እንስሳት ማይጠጡት ውሃ አለ። እዚህ ውሃ ሲባል የዱንያ የተለያዩ አይነት ቆሻሻ ውሃዎች ውስጥህ ላይ እንዳይመጡ أنهار من ماء غير آسن መቼም ማይቀየር ማይሸት ጥርት ያለ ማይደፈርስ ከሆነ ውሃ ያለማቋረጥ የሚፈስ ወንዝ አለላቸዋል። ከጀነት መዋቢያዎች ወይም ውበቶች መልካም ነገሮች አንዱ መቼም ማይቋረጥ ወደ ፈለጉበት አቅጣጫ ተከትሎ የሚፈስ ነገር ግን እንደ ጎርፍ ሆኖ ማያስቸግርና ጉዳት የማያደርስ ወንዝ መኖሩ። ዱንያ ላይ ወንዝ በብዙ ርቀት ነው የሚገኘውና የሚታየው፣ ያውም በጊዜ የተገደበ ነው። ብዙ ወንዞች በጋ ላይ የሚደርቁ ናቸው። በጋና ክረምት ማይጠፋ ማይደርቅ የውሃ ብዛቱ ማይቀንስ ተብሎ የሚነገርላቸው ወንዞች ጥቂት ናቸው። ጀነት ላይ መቼም አይቋረጥ። አለመቋረጡ ብቻ አይደለም፣ የዱንያ ውሃ ነው ማቆሪያ ውስጥ እንዲከማች እንዲጠራቀም እንኳ ብታደርግ ከጊዜ በኋላ መልኩ፣ ሽታው፣ ጣዕሙ ይቀየራል። የተለያዩ ውሃውን እንድትጠየፈው የሚያደርጉ መክሉቆች ይወሩታል። የአኼራው ግን እንዲህ ነገር የለውም ነው። ገይሩ አሲን ገይሪ አሲን ማይሸት፣ ማይቀየር፣ ማይደፈርስ፣ ማይቋረጥ፣ ማይጠፋ። ወአንሃሩን ሌሎች ወንዞችም አሉ። ሚን ለበኒን የወተት ወንዞች። የወተት ወንዝ የት ነው የሰማኸው? ዱንያ ላይ የትም ብትሄድ የወተት ወንዝ አታገኝም። የጠገበ ሰው የወተት ወንዝ እፈጥራለሁ ሊል ሊሞክር ይችላል፣ ግን እስከ መቼ?
በዙሪያው በሀገሩ ያሉ ላሞችን ግመሎችን አልቦ እንኳ ሁሌ የወተት ወንዝ እንዲፈስ አደርጋለሁ ቢል አይችልም። ጀነት ላይ ግን የወተት ወንዝ አለ ያለማቋረጥ የሚፈስ። ወተት ሲባልም ዱንያ ላይ ከቀናት በኋላ ምናልባትም ከሰዓታት በኋላ ጣዕሙ ሽታው ሊቀየር ይችላል። የጀነቱ ለም የተገየር ጣዕሙሁ፣ ለም የተገየር መቼም አይቀየር፣ ጣዕሙሁ ጣዕሙም አይቀየር፣ ሁሌም ነጣ ያለ በጣም የሚጣፍጥ ሆኖ ቅባትነቱን ሳያጣ ይቆያል። እንደ ዱንያ ወተቶች ለም የኽሩጅ ሚን ዱሩዕ ልማሽያ ተብሏል። አንዳንድ ሐዲሶች ላይ እንደተነገረው እንደ ዱንያ ከእንስሳት ጡት የወጣ አይደለም። አብሮት የተለያየ ደስ የማይልህ ነገር ሊታለብ የሚችል ማለት ነው። እንደዛ አይደለም። የጀነቱ እዛው ጀነት የተፈጠረ ነው። ጣዕሙም ሽታውም አይቀየርም። ከእንስሳት ታልቦ የሚመጣ አብሮት የተለያየ ቆሻሻ ሊገኝ ጎጂ ነገር ሊገኝ የሚችል አይደለም። ሷፊ ነው። ወአንሃሩን ሌሎች ወንዞች አሉ። ሚን ኸምሪን ከጠጅ የተሰሩ ወይም የጠጅ ወንዞች አሉ። ለዘትን ሊሻሪቢን ለሚጠጡ ሰዎች አስደሳች የሆነ ለዛ ጣፋጭ የሆነ ማይመር ማይጎመዝዝ መጥፎ ሽታ የሌለው ከጠጡት በኋላ ማይጥል ማያጃጅል መጥፎ ስራ ማያሰራ የሆነ ኸምር ነዋ። ለዘትን ሊሻሪቢን የሚለው አሁን ያለውን ሁሉ ይይዛል ውስጡ ላይ። የዱንያው ጊዜያዊ ለዛ ነው ያለው። ለጊዜው ጣፈጠኝ ሊል ይችላል። ነገር ግን ሲጠጡት መጥፎ ሽታ አለው። ከጠጡት በኋላ ክብር ማጣት አለው። የተከበረ የቢሮ ኃላፊ፣ መሪ፣ ባለስልጣን የሆነ ሰው ቀምሶ ሲወጣ ቱቦ ላይ ወድቆ ውሻ ከዙሪያው ሲሽከረከር፣ አንዳንዴም ውሻ ተንተርሶ ሲተኛ ልታይ ትችላል። ይሄ የዱንያ ኸምር ነው። ራሱም ሐራም ነው፣ መዘዝና ጉዳቱም የከፋ ነው። የአኼራው ግን ራሱም ሐላል ነው። አኼራ ላይ ተፈቅዷል፣ ዱንያ ላይ ተከልክሏል። ሙስሊም ሙእሚን አልሐምዱሊላህ ከኸምር በጣም ከመራቁ የመጣ እንዴት ነው ቁርአን ኸምር አለ ብሎ ጀነት ላይ የሚነግረን ሊል ይችላል። ስም ብቻ ነው። የዱንያና የአኼራ ኸምር አንድ አይደለም። የዱንያ ኸምር ትንሽ የደስታ ነገር ልትኖረው ትችላለች፣ ግን ዙሪያው በጉዳት በአደጋ በወንጀል የተከበበ ነው። ራሱል ኸጣያ የወንጀሎች ራስ ነው ኸምር። አንድ ሰው ኸምር ከቀመሰ ድንበሮችን ሁሉ ጥሶ ይወጣል። ጌታውን ይሳደባል። ጌታው ላይ ለመስፋት ይሞክራል ወደ ላይ። ኸምር ጠጥቶ አቅሉን አጥቶ እናቱን እሳት ላይ የጣለ ሰው ተገኝቷል በታሪክ። የገዛ ልጁን እህቱን የተገናኘ ሰው የደፈረ ሰው ተገኝቷል። ስለዚህ ኸምር ማያመጣው መዘዝና ወንጀል የለም። ኡሙል ኸባኢስ ነው የሚባል የቆሻሻ ተግባራት ሁሉ እናት ነው ኸምር። እዚህ ዱንያ ላይ ሙእምን በዚህ ልክ ይጠላዋል፣ ይጠየፈዋል። አኼራ ላይ ግን እነዚህ ጉዳትና ችግሮችን በማያስከትል መልኩ ለዘቲን ሊሻሪቢን ለጠጮች ጣፋጭ የሆነ አስደሳች የሆነ በርካታ ሱራዎች ላይ ሱረቱ ዋቂዓ ላይ አልዋቂዓ ላይ ያሳልፈናል። አላህ ካለ ሱረቱ አሷፋት ላይ ይመጣል። በይዳአ ለዘትን ሊሻሪቢን እንደ ዱንያ የደፈረሰ የቆሸሸ በእግር የተቦካ የሚሰራ አይደለም። ሰዎች መጠጣታቸውን እንጂ የሚያዩት የዱንያው የት ተቦክቶ የት ተሰርቶ እንደሚመጣ ያው ከጠጮች ቆሻሻ አነፍናፊዎች ብዛት የመጣ በሰው ጡንቻ በእጅ አልሰራ ብሎ አላልቅ ብሎ ሰዎች በእግራቸው ደፍቀው ያመጡለታል። መጠጣቱና ለጊዜው መደሰቱን ነው የሚያየው። የአኼራው እንደዚህ አይሰራ፣ ጥርት ያለ ለዘትን በይዳ ለዘትን ሊሻሪቢን ላ ፊሃ ገውል። እንደ ዱንያው ከጠጡት በኋላ ራስ ምታት የለውም፣ ራስን ስቶ መውደቅ የለውም፣ ትርፍ ቃል መናገር የለውም። ወአንሃሩን ሚን ኸምሪን ለዘትን ሊሻሪቢን ወአንሃሩን ሚን ዐሰሊን ሙሰፋ። ሌላኛው በዚህ አንቀጽ አቀማመጥ መሰረት ደግሞ በበላጋ ዒልም አቀማመጥ መሰረት ሆን ተብሎ ታስቦ ወደ ኋላ የዘገየ በሚመስል መልኩ የተቀመጠው አንሃሩ ሚን ዐሰል የማር ወንዝ ነው። ማርም ሲባል ብዙ አይነት ማር አለ እዚህ ዱንያ። ሙሰፋ የአኼራው ግን የጠራና የተነጠረ ማር ነው፣ ቆሻሻ የለውም።
ጣዕሙ ሽታው ደስ የማይል አይነት አይደለም። ሙሰፋ ነው፣ ጥርት ያለ ነው። ንጹህ ልቦች ሁሉ የሚወዱት ነው። እንደ ዱንያ ማሮች ከዝንብ ዘር የወጣና የተገኘ አይደለም። ማር ቅርጹ ከፍ ካለ ከዝንብ ዘር ነው የሚገኘው። ዱንያን ሲያጣጥሉ እና አሊ ብን አቢ ጣሊብ ሌሎችም ከተናገሯቸው ነገሮች አንዱ ዱንያ ላይ በጣም ጣፋጭ የሚባል ነገር ቢኖር ማር ነዋ። ወኢነማ ሁወ ረጂዑ ዙባቢና፣ ዱንያን እስቲ አስተንትናት ብለው እስከ 6 የሚደርሱ ነገሮችን ጠቀሱ። ሰዎች ዱንያ ላይ በጣም የሚጓጉላቸው አስደሳች የሚሏቸው የሚመኟቸው ነገሮችን የጠቀሱ ማር ጋር ሲደርሱ ማር ነው ሰዎች በጣም የክብር መጠጥ የሚሉት። ማርን እስቲ አስበው ከየት ነው የሚመጣው? ምንጩ እኮ ረጂዑ ዙባቢና ከዝንብ ነው የሚገኘው። በእርግጥ ማርና ንብና ዝንብን እኩል ማድረግ አግባብ አይደለም። ንብ በብዙ መልኩ ቁርአን ላይ ተወድሷል፣ የመልካምነት ምሳሌ ተደርጓል። ለገይሪ ዛሊክ። ነገር ግን ከመብረራቸው ተመሳሳይ የሚያደርጋቸው ነገሮች ስላሉና ዱንያን አታምልካት ለጀነት ጓጓ ከማለት አንጻር የተነገረ ነው። ሚን ዐሰሊን ሙሰፋ ጥርት ያለ መልኩ የሚያምር ጣዕሙ የሚያምር ሽታው የሚያምር ማር ወንዝ አለላቸው። ለምን ወደ ኋላ ዘገየ? በውሃ ጀምሮ በማር ለምን ዘጋ ካል ማር መድኃኒት ነው። ሌሎች ምግቦችን በልቶ የታመመ የሚፈወሰው በማር ነው። ወተት ማይስማማው ሆዱን የሚረብሸው ሰው ሊኖር ይችላል። ውሃም ማይስማማው ሰው ሊኖር ይችላል። የጠጣበት ወቅት፣ የጠጣው ውሃ ብዛት፣ የጠጣው ውሃ ራሱ ሊያሳምመው የሚችል ሰው ይኖራል። ኸምርም ዱንያ ላይ የታወቀ ነው። አስለን ይሄ ለምሳሌ የማይቀርብም ቆሻሻ ነው፣ በሽታ ነው። አኩል ሐል ማር የተለያዩ ምግብና መጠጦች ያበላሹትን ሆድ የሚያስተካክል ነው፣ የሚያክም መድኃኒት። ስለዚህ የመጨረሻ ምግባቸው ማር ሆና። ይህ እስላም፣ ቁርአን፣ ኢማን፣ የሸሪዓ እውቀት የሰው ልጅን ሙተቀፍ እንደሚያደርግ የሚያሳይ ነው። ሁሉን ነገር ካጠናን ከማንም ምንም መበደር መዋስ አያስፈልግም። እቺን አንቀጽ ብቻ ይዘው ብዙ ጥናቶችን የሚያደርጉ ሰዎች አሉ። አንድ ክታብ ይወጣዋል። ማር ለምን ወደ ኋላ ዘግይቶ ተነገረ የሚለውን መልስ ለመስጠት ተለቅ ያለ ክታብ ይጽፋሉ ሰዎች። ቁርአን ግን ባጭሩ አስቀምጦልሃል። ጠለቅ ብለን ስናጠና የአመጋገብ ስርዓትን ያስተምረናል። የገንቢ ምግቦችን ምንነት ይጠቁመናል። እያንዳንዱን ነገር በዝርዝር አይደለም ቁርአን የሚናገረው፣ ጠቀል ባለመልኩ ያስቀምጣል። እውቀትን የታደሉ ዑለሞች ያብራራሉ። ስለዚህ ጤናውንም ግብርናውንም ንግዱንም የትዳር ህይወቱንም ሁሉንም ነው ስለሚያስተምረው ቁርአን የሚያስተምረው። ስለምንም አጉድሎ ከሌላ ሃይማኖት ከሌላ ባህል ተዋሱ አላለም እስላም። የኛ እውቀት ነው ያጠረው። እኛንን ጊዜ ሰጥተን ጠለቅ ብለን ገብተን ቁርአን ማጥናት የተውነው እንጂ ቁርአንን በሚገባ ብናጠና ከቁርአን ከሐዲስ ጋር መስፈርቱን አሟልተን ቁርአን ውስጥ ገብተን ብንዋኝ ለሁሉም የሰው ልጆች የሚበጁ የሚያስፈልጉ ነገሮችን ቁርአን ይዟል። ወላኪና ሙዕሪዱን ዐንሁ ሱረቱ ሷድ መጨረሻ ላይ አላህ እንደነገረ ወለተዕለሙነ ነበአሁ በዕደ ሒን። ቁርአን ትልቅ ዜና ነው፣ አነጋጋሪ መጽሐፍ ነው። ግን አብዛኞቻችሁ ከቁርአን ርቃችኋል፣ ቸላ ብላችሁታል። ቁርአን ከማንበብ ይልቅ ልብ ወለድ፣ ፍልስፍና፣ ሰው የጻፈው መጽሐፍ፣ ጋዜጣ ማንበብ ነው ሰዎች የሚቀላቸው። አንቱም ዐንሁ ሙዕሪዱን፣ ቸላ ብላችሁታል፣ ጀርባ ሰጥታችሁታል። ወለተዕለሙነ ነበአሁ በዕደ ሒን። አሁን እዚህ ዱንያ ላይ በምርጫ ከፈለግኩ አነበዋለሁ፣ ከፈለግኩ ሸረሪት ድር ያደረበታል፣ አቧራ ይወረዋል እንደምትሉት አይደለም። የቁርአንን ዜና ዋጋውን ውጤቱን ነገ ታገኙታላችሁ። በቁርአን ህይወቱን የመራም ቁርአን ያከብረዋል፣ ይሸልመዋል። ቁርአንን ቸላ ያለም ቸላ የማለቱን ዋጋ ይቀምሳል። ነብዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ ባህር አለ አሉ። ምን አይነት ባህር ካልክ የወተት ባህር አለ፣ የውሃ ባህር አለ፣ የማር ባህር አለ፣ የኸምር ባህር አለ። ተዘጋጅተው ቁጭ ብለዋል እንጂ ባህሩ አልፈነዳም። ሰዎች ወደ ጀነት ሲገቡ ድረስ ተወስኖ ተዘጋጅተው ቁጭ ብለዋል። ግልጽ የሚወጣው ሰዎች የሚያዩት ጀነት ሲገቡ ነዋ። አላህን ተባረከ ወተዓላ ስትጠይቁት ፊርደውስን ጠይቁት። ምርጥ ጀነት ፊርደውስ ነው። ከፍ ያለው ጀነት ፊርደውስ ነው። የጀነት ወንዞች የሚመነጩትም ከዛ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የጀነት ወንዞች የሚመነጩት መነሻቸው ፊርደውስ ነዋ። ከአቡ ሁረይራ እንደተነገረው ሰይሓን፣ ጀይሓን፣ ኒል፣ ፉራት የሚባሉ አራት ወንዞች የጀነት ወንዞች ናቸው አሉ። ይሄ ኢማም ሙስሊም ሌሎችም የዘገቡት ሐዲስ ነው። ሰይሓን አሲያ አካባቢ የሚገኝ ወንዝ ነው። ጀይሓን ማለት ደግሞ ቱርኪያ፣ ኢራቅ አካባቢ የሚገኝ ወንዝ ነው። ፉራት ደግሞ እዛው ኢራቅ አካባቢ የሚገኝ ሌላ ወንዝ ነው። ኒል በኢትዮጵያ፣ በሱዳን፣ በግብፅ መካከል የሚገኝ ወንዝ ነው። እነዚህ ወንዞች የጀነት ወንዞች ናቸው። ምን ማለት ነው የጀነት ወንዝ ማለት? ና ሰይሓን፣ ጀይሓን፣ አኒል፣ አልፉራት እነዚህ የጀነት ወንዞች ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሰሂህ ሙስሊም ውስጥ ያለ ትክክለኛ ሐዲስ ነው። የጀነት የተባሉት ለምንድን ነው? ከምን አንጻር ነው? ያሉት ዱንያ ነው። ቀደም ሲል እንደተነገረው እንደ ጀነት ወንዝም አይደለም፣ ተራ ወንዝ ናቸው። አንዳንዶቹ ውሃቸው የሚደፈርስ ናቸው። ለምን የጀነት ወንዝ ተባሉ? መነሻቸው ጀነት ስለሆነ ነው ተብሏል። መነሻቸው ጀነት ነው። ከዛ በኋላ ነው ደፍርሰው ተቀያይረው የምታያቸው። ከዛ በኋላ መነሻቸው ጀነት ነው። ጀነት ያለችው ሰማይ ነው፣ እነሱ ያሉት ምድር ነው። እንዴት ካልክ ከዚህ ዑለሞች መልስ ሰጥተዋል። هذا أمر غيبي يجب التسليم له ብላ ሐዲሱ ሰሂህ ነው፣ ሙስሊም ውስጥ ነው ያለው። የተለያዩ ማናያቸው ማንዳሳቸው ነገሮችን ሸሪዓ ነግሮን አምነናል። ይሄንም እነዚህ አራት የተጠቀሱ ወንዞች የጀነት ወንዞች ናቸው ተብሏል። እንዴት የሚለውን ትቶ ማመን ግዴታ ነው። አላህ ይችላል። ዝናብ ከየት ነው የሚመጣው? እንዴት ነው የሚመጣው? ከመሆኑም ጋር ግን ዝናብን መሬት ላይ ታየዋለህ። እነዚህ አራት ወንዞችም የጀነት ወንዞች ናቸው፣ ግን ምድር ላይ ነው ያሉት። ወላሁ ዐላ ኩሊ ሸይኢን ቀዲር ነው። የግድ ሁሉ ነገር ካልገባኝ አትበል። ሩህ አለህ፣ ነፍስ አለህ። ነፍስ የት ነው ያለች? ያሳየን ነፍስህን። ካላየሃት ካልገባህ የለችም ማለት ነው። ከሌለች አንተም የለህም ማለት። ብዙ እኛ ማይገቡን ነገሮች አሉ፣ ግን እንዳሉ ግን አላህ ነግሮናል፣ እናውቃለን። እንዴት እንዳሉ ባናውቅ የጀነት የተባሉት ከጥፍጥናቸው አንጻር፣ ከጣፋጭነታቸው አንጻር፣ ከጠቀሜታቸው አንጻር፣ ከበረካቸው አንጻር አራቱም ነቢያት ሄደው ወርደው የጠጡባቸው ወንዞች ስለሆኑ ነው የጀነት የተባሉት ያሉም ተገኝተዋል። እነዚህ ወንዞች አብዛኞቹ የሚገኙት ከነቢያት መፍለቂያ ከሆኑ አካባቢዎች ነው። ሙሳ የተጣሉት በርካታ ሙፈሲሮች እንዳሉት ሙሳ እናታቸው ወልዳ ከፊርዓውን ለማሸሽ የጣለቻቸው ኒል ላይ ነው፣ አሁን አባይ የሚባለው ላይ ማለት ነው። ወከዛሊክ ሌሎችም ወንዞች የተለያዩ ነቢያት ያረፉባቸው የተጠቀሙባቸው ወንዞች ከመሆናቸው አንጻር አላህ ባርኳቸው ነው። በዚህ ምክንያት ከነሱ የሚገኝ ውሃ መሰል ነገሮች ጠቀሜታቸው የጎላ ስለሆነ በጀነት ተመስለው ነዋ። አይ አይደለም፣ ቅድም እንዳልነው ለምሳሌ የሰው ልጅ አስሉ ጀነት ነው ይባላል። የአደም መነሻቸው ጀነት ሆኖ ከዛ በኋላ ልጆቻቸው ከሳቸው ስለተባዙ የሰው ልጅ አስሉ መነሻው ጀነት ነው እንደሚባለው የእነዚህ ወንዞችም መነሻቸው ጀነት ነው። ከዛ በኋላ ግን እንዴት ተቀያይሮ ተሽከርክሮ ነው ወደ መሬት የመጡት? እኛ እሱን አናውቅማ። አስሉ መነሻቸው ጀነት ነው ማለት ነው የተፈለገው ለሚለው በጣም የሚረዳ ማስረጃ አለ። ነብዩ ሰለላሁ ዐለይሂ ወሰለም ኢስራና ሚዕራጅ ላይ ሲድረቱል ሙንተሃ ጋር ደረስኩኝ፣ እሷ ጋር ስደርስ አራት ወንዞችን አየሁኝ አሉ። ሁለት ግልጽ የሆኑ ሁለት ደግሞ ስውርና ድብቅ የሆኑ ወንዞችን አየሁኝ። ግልጽ የሆኑ ወንዞች ኒልና ፉራት ናቸው ብለዋል። አባይና ፉራት ኢራቅ አካባቢ ያለው ወንዝ ማለት ነው። ስለዚህ እነዚህ ወንዞች አሁን ላይ ከሆነ ሀገር ተነስተው የሚፈሱ ቢሆኑ የጀነት ናቸው ከሚለው ጋር አይጋጭም። መነሻቸው፣ አስላቸው፣ መፈጠሪያቸው ከሲድረቱል ሙንተሃ ዘንድ ሆነ እንጂ መገኛቸው የተለያየ ሀገር ሊሆን ይችላል ማለት ነው።
ولهم فيها من كل الثمرات የጀነት ሰዎች ሙተቆች እሷ ውስጥ ፍራፍሬ በየአይነቱ አለላቸዋል። ከፍራፍሬዎች በስተስር ደግሞ የማይቋረጡ ወንዞች ይፈሳሉ። أكلها دائم وظلها ጀነት ጥላውም ምግቡም ወንዙም ቋሚ ምንም አይቀየርም፣ ሁሌ አዲስ ነው። يدعون فيها بكل فاكهة آمنين ምንም ሳይሰጉ በየአይነቱ ፍራፍሬ አትክልት ያዛሉ፣ ይመጣላቸዋል፣ ይበላሉ። آمنين ሲበሉ ሲያዙ አይሰጉም፣ ያልቃል ብለውም አይሰጉም፣ ከበላም በኋላ ሌላ ጣጣ ያስከትልብናል ብለውም አይሰጉም። نسأل الله من فضله ومغفرة من ربهم ከጌታቸው የሆነ ምህረትም አለላቸዋል። ቀድሞውኑ ጀነት የገቡት በአላህ ምህረት፣ ምህረቱ ከጊዜ በኋላ አይቀየርም። መቼም አልቆጣችሁም ይላቸዋል አላህ ተብሏል። أحل عليكم رضواني فلا أسخط عليكم أبدا። ምን ትፈልጋላችሁ ብለው አላህ የጀነት ሰዎችን ሲጠይቃቸው ምን የሚፈለግ ነገር አለ? ምን ጎደለ? ሱራጥን በሰላም አሻገርከን፣ የሥራ መዝገባችንን በቀኝ እጃችን ሰጥተህን፣ ከጀሃነም አድነህን፣ ጀነት አስገብተህን ምን ጎደለ? ምንም አንፈልግም ይላል። እንግዲያውስ ከእንግዲህ መቼም አልቆጣቸውም፣ ሁሌም በእናንተ ደስተኛ እሆናለሁ ይላቸው። እንደዚሁ ደግሞ ፊቱን እንዲያዩ ፈቅድላቸዋል። የአላህ ምህረት ነው እዚህ ደረጃ የሰው ልጆች የሚያደርሰውና መብላት መጠጣት ዋጋ የለውም ነገ የሚያስቀጣ ከሆነ። አላህ ተባረከ ወተዓላ እየተቆጣው አንድ ሰው ቢበላ ቢጠጣ ጀነት ሁሉ ነገር ቢሟላለት ነገ ዋጋውን የሚያስከፍለውን ወንጀል እየሰራ ከሆነ የአላህ ምህረት ከሌለው ባልበላ ባልጠጣ ይላል። ኢማም ሙስሊም ሌሎች በዘገቡት ሐዲስ يؤتى بأنعم رجل من أهل الدنيا ከዱንያ ሰዎች ውስጥ ዱንያ ላይ ቁጥር አንድ ባለጸጋ ሲባል የነበረን ሰው የቅያም ቀን አላህ አስጠርቶ አንድ የጀሃነም ላይ ተነክሮ እንዲወጣ ያዛል። أنعم رجل ዓለም ላይ ያሉ የሰው ልጆች በጸጋ በቅንጦት በምቾት ተወዳድረው የዘመኑ አንደኛ ባለጸጋ ቅንጦተኛ እገሌ ነው የሚባልን ሰው አንድ የጀሃነም ላይ መላኢኮች ነክረው አውጥተውት በሕይወት ዘመንህ ደስታ አይተህ ታውቃለህ እንዴ ብለው ይጠይቁታል። በጭራሽ ተደስቼ አላውቅም ይላል። አንዴ ብቻ እሳት ላይ መነከር ያን ሁሉ ደስታ ያስረሳል። لا خير في لذة من بعدها نار የተባለው ለዚህ እሳት የሚከተለው ደስታ ምንም ኸይር የለውም፣ ደስታ አይባልም ተብሏል። የጀነት ሰዎች የተለያዩ ወንዞችን እየጠጡ ፍራፍሬዎችን እየበሉ ሲኖሩ ኋላ ላይ የሚከተለው ቅጣትና ምርመራ ድንጋጤ የለም። ወመግፊረቱ ሚን ረቢሂም የደስታው ዋና ቁንጮ ኺታሙ ይሄ ነው። ሁሌም አላህ ምሯቸው ይቅር ብሏቸው በደስታ ይኖራል። አላህ ይቅር ካለ ማንም ምንም ሊያደርግህ አይችልም። አላህ ይቅር ካለ፣ አላህ ከማረህ አኼራ ላይ ማንም ምንም ሊያደርስብህ አይችልም። كمن هو خالد في النار وسقوا ماء حميما። በዚህ መልኩ ከላይ በተብራራው መሰረት ጀነት ላይ በደስታ የሚኖር ሰው كمن هو خالد في النار እሳት ውስጥ እንደሚዘወትር ሰው ነው እንዴ? መናፈሻ የሌለው፣ መተንፈሻ የሌለው፣ እሳትን ቃጠሎ ማብረጃ ውሃ የሌለው እሳት ውስጥ የሚዘወትር፣ وسقوا ماء حميما የጋለ ውሃ እንደተጋተ በግድ ጠጣ እንደተባለ ሰው ነው እንዴ? ሁለቱ ይስተካከላሉ እንዴ? አላሉ አይስተካከሉም። የሁለቱ ደረጃ ተመሳሳይ አይደለም። የጀነቶች ወደ ላይ ነው ደረጃቸው፣ ነፋሻ አየር ያለበት ጀነት ነው፣ አትክልት ነው፣ መናፈሻ በወንዞች የተሞላ ደስ በሚሉ ድምፆች የተሞላ የነቢያት የሷሊሖች የወልዮች መንደር የሆነ መላኢኮች የገቡ ዘይረው እንኳን ደስ አለህ ያሉ የሚወጡበት ዓለምና መንደር። የከሃዲዎች የሚባዮች ደግሞ ቁልቁል ነው ወደ ታች ወደ ታች በወረዱ ቁጥር ደግሞ ግለቱ ይጨምራል። ትንፋሽ አይወጣም፣ አየር አይገባም። በየጥጉ በካቴና ይታሰራሉ። መውጣት በፈለጉ ቁጥር መላኢካ በመዶሻ እየመታ ይመልሳቸዋል። ሁሌ እየጮሁ ይኖራሉ። እሳት ነው የሚበሉት፣ እሳት ነው የሚለብሱት። ኩለማ ኸበት ዚድናሁም ሰዒራ፣ ግለቱ በቀነሰ ቁጥር ግለት እንጨምራለን። እሳቱ አቃጥሎ አንድዶ አብስሎ ጨርሷቸው ቆዳቸው እንዳይሰማቸው ቆዳቸው በበሰለ ቁጥር ሌላ አዲስ ቆዳ ይቀየርላቸዋል። ለምን? ሊየዙቁል ዐዛብ ቅጣቱን ያጣጥሙት ዘንድ ይላል።
ፈቀጠዐ አምዓአሁም የጋለ ውሃን ጠጥተው ወዲያውኑ አንጀቶቻቸውን ቆራርጦ እንደሚያወጣላቸው ሰዎች ነው እንደ ጀነት ውስጥ ያለ ሰው አይደለም። ላ የስተዊ አስሓቡ ናሪ ወአስሓቡ አልጀነት። ከጀነቶች ቀዝቀዝ ያለ ውሃ ነው የሚጠጡት፣ ማር ነው የሚጠጡት፣ ወተት ነው የሚጠጡት። የሚጠጡትም ተጠምተው አይደለም፣ ለቅንጦት ነው የሚጠጡት። እነዚህ ግን ከጥማቸው ብዛት የመጣ የጋለ ውሃን ይጠጣሉ። ወደፊታቸው ሲያደርሱት ፊታቸውን፣ ጭንቅላታቸውን፣ ቆዳቸውን ገሸላልጦ ወዲያውኑ የሚጠጡት ዕቃ ላይ ይጥልላቸዋል። እያዩት ይጠጡታል። ሲጠጡት ደግሞ የሆድ ዕቃቸውን ቆራርጦ ከታች እንዲወጣ ያደርጋል። ከመሆኑም ጋር ግን ከመጠጣት አይቦዝኑም። የጀሃነም እሳት ቃጠሎ ያገኙትን ነገር እንዲጠጡ ያደርጋቸዋል። ሁለቱ ይስተካከላሉ ወይ? አይስተካከሉም። አኼራ ላይ ሁለቱም አለ። ወፊል አኺረቲ ዐዛቡን ሸዲዱን ወመግፊራ። ሁለት ምርጫ ነው ያለው። በጥቂቱ ከላይ መገለጫው የተብራራው ጀነትም አለ፣ መንገድ አለው። ዛሬ መንገዱን ያዝ፣ ዋጋ አለው፣ ዋጋውን ክፈል፣ እመን፣ ቀጥ በል፣ ኸይር ስራ ስራ። የጀሃነሙም ደግሞ መንገድ አለው። እንዲሁ በድንገት የሚሆን ነገር አይደለም። هذه النار التي كنتم بها تكذبون اصلوها። ቀድሞ አላህ ተናግሯል። በቃልም በተግባርም በሁኔታም ታስተባብሏት የነበረችው እሳት እቺ ናት፣ ግቡ ተሰቃዩባት ይባላል። በድንገት የሚሆን ነገር የለም። አላህ ማንንም አይበድልም። ወሚንሁም ከሙናፊቆች ውስጥ ከካዲያን ውስጥም ሰዎች አሉ። መን የስተሚዑ ኢለይከ አንተ ስትመክር ስትናገር የሚሰሙ ንግግርን ይሰማሉ፣ አይረዱም፣ ቦታ አይሰጡም። እንዲሁ ለቁጥር ለጌጥ ብቻ ነው የሚታደሙት የሚቀመጡት፣ በእግራቸው የሚመጡት፣ ልባቸው አይመጣም። ሐታ ኢዛ ኸረጁ ሚን ዒንዲከ ትምህርት ተጠናቆ ካንተ ዘንድ በወጡ ጊዜ ቃሉ ሊለዚነ ኡቱል ዒልማ እውቀት ለተሰጡ አማኞች በነቢይ ዘመን ለሰሓቦች ለታቢዕዮች በየዘመኑ ደግሞ በትክክል የእውቀት ፍላጎት ኖሯቸው በጆሮ ብቻ ሳይሆን ሙሉ የስሜት ህዋሳቸው የዒልም ማስገቢያ ሆኖ የሚያደምጡ እስኪመስል ድረስ ተመስጠው ትኩረት ሰጥተው የሚማሩ የተማሩትን ተቀብለው የሚሄዱ አማኞችን ሲያገኙ ማዛ ቃለ አኒፋ አስተማሪው መካሪው ሙሐመድ አሁን ምን ነበር ያለው ይላሉ። አኒፋ ማለት አሁን ማለት ነው። አንፍ ከሚለው የተወሰደ ነው። አንፍ ለሰው ልጅ በጣም ቅርብ ሰውነቱ ነው፣ አፍንጫ ማለት ነው። ከአፍንጫው በላይ ለዓይኑ ለጆሮው ቅርብ ነገር የለም። አኒፋ ማለት አንፍ ከሚለው የተወሰደ ነው። አሁን ምን ነበር ያለው? እንደው ትናንት እኮ አይደለም፣ ትናንት ቢሆን ረስተውት ጠዋት ቢሆን የተነገረው ከሰዓት ቢሆን የሚጠይቁት ጭንቅላታቸው ቶሎ የሚረሳ ሰዎች ሆነው ነው። ግን ትምህርቱ ተጠናቆ ወደ አንዱ የወጡ ማዛ ቃለ አኒፋ አሁን ምንድን ነበር ያለው ይላል። ንቀት፣ አለመጨነቅ፣ ትኩረት አለመስጠት፣ አይመለከተኝም ይሄ ማለት ለትምህርት ለምክር ቦታ አይሰጡም። ይሄ ከሙቃትል እንደተነገረው ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ሙናፊቆችን ይተቹ ነበር። ኹጥባቸው ላይ ከኒፋቅ ያስጠነቅቁ ነበር። የሙናፊቆችን ባህሪ ይናገሩ ነበር። እዛው ቁጭ ብለው ይሰማሉ። በሽተኞች መድኃኒት ሲከፋፈል ወስደው አይጠቀሙ። ሁሌም በበሽታ እየተጠቁ ይኖራሉ። ግን በሽታ የለም ተነካብኝ ይላሉ። ምን ያለበት ምን አይችልም እንደሚባለው ደስ አይላቸው። ልክ ትምህርት ተጠናቆ ሲወጣ ምንድን ነበር የሚለው ሙሐመድ ይላል። በተለይ ምርጡን የነቢን ደረሳ አብዱላህ ብን መስዑድን ያስቸግሯቸው ነበር። ያው አንተ ነህ መቼም የእሱን ትምህርት ሆን ብለህ የምትከታተለው ከአንተ ምንም አያልፍምና ሙሐመድ ምን ነበር ያለው ይላቸው። አብዱላህ ብን ዓባስ ወቀድ ሱኢልቱ ፊ መን ሱኢለ ብላ እንደው እነዚህ በሽተኞች ሁሌ ነቢ ምክር ሰጥተው ሰው ከተበተነ በኋላ ከሚጠይቋቸው ሰዎች መሃል አንዱ እኔ ነበርኩ። እንዳልሰማ ሰው፣ ቦታው ላይ እንዳልነበረ ሰው፣ ሬሳ በድን ሆኖ እንዳሳለፈ ሰው ትምህርት ተጠናቆ ስንወጣ ምን ነበር ያለው ሙሐመድ ያሉ አብዱላህ ብን መስዑድን፣ አብዱላህ ብን ዓባስን፣ ሌሎችንም ሰሓቦችን ይጠይቁ ነበር። ይህ አይነቱ አሽካል አሁንም አለ በዘመናችን። ቁርአን፣ ሐዲስ፣ ምክር ሲለገሰው ሰምቶ ተቀብሎ ከራሱ ጋር እየተነጋገረ በመሄድ ፋንታ ከቁርአን ከሐዲስ ከምክር መድረክ እንደወጣ እቺ ምክር ለማን ትመስልሃለች የሚለው አለ። ለሚመለከተው የቁርአን የሐዲስ ምክር የመረጡ መስማት መቼም ምርጥ ሰው እንዳይሆኑ ያደርጋል። ምክርን እየመረጡ ከስሜት ጋር የሚሄደው ከላይ ወተበዑ አህዋሁም የሚለው አንቀጽ ላይ ይሄን ጠቁመናል። መጥፎ ስራቸው ጥሩ መስሎ እንዲታያቸው ያደረገው ሀዋቸውን ስለሚከተሉ ነው። ሀዋን፣ ስሜትን፣ ዝንባሌን የመከተል በሩ ከተከፈተ በቀላሉ አይዘጋም። የቁርአን አንቀጽም እየመረጡ መስማትን የነቢ ሐዲስም እየመረጡ መቀበልን ያስከትላል። ሙእምን መዳን ከፈለገ እንደወረደ ነው መቀበል ያለበት። ሁሉም አንቀጾች፣ ሁሉም ሐዲሶች እኔን ይመለከቱኛል፣ አንቺን ይመለከታሉ፣ አንተን ይመለከታል። ለሙናፊቆች ለካፊሮች የወረዱ አንቀጾች ቁርአን ላይ አሁንም ድረስ ያሉት ሁሉም እንዲማርባቸው። ሶላት ስንሰግድ እኮ ሁሉ ነው የምንቀራው። መስጂድ ውስጥ ካፍር አለን? تبت يدا أبي لهب وتب፣ ሞተ እኮ አቡ ለሀብ። ሱራዋ ግን አለች። በየዘመኑ አቡ ለሀቦች ስላሉ፣ በየዘመኑ አቡ ለሀቦች ስላሉ ስለ ሙናፊቆች የሚነገሩ አንቀጾች አሁንም ድረስ አሉ። የተቀሩ የመረጠን አይደለም የምንቀራው። ለዛ ከነቢ ጋር ከመኖራቸው ጋር ሙናፊቆች ከዛው በሽታቸው ጋር የቀጠሉት የመረጡ ይሰሙ ስለነበረ፣ ለምክር ልብ አልሰጥም ይሉ ስለነበረ፣ ምክርን ነፍሳቸው ወደ ውጭ ትተፋው ስለነበረ ነው። ይሄ የሆነው አኼራን ስለዘነጉ ነው። ልባቸው ስለደረቀ ነው። ራሳቸውን ንጹህ አድርገው ስለሚያዩ ነው። የሚፈልጉትን አይነት ምክር ብቻ መቀበል ስለሚፈልጉ ነው። እውር አይናማን አይመራም። የለየለት ጃሂል መሀይም ከመሆኑ ጋር ምክር ሰጪዎችን አስተማሪዎችን እንዲህ ማለት አልነበረብህም የሚሉ አሉ። እቺ ደስ አትለኝ፣ እንዲህ ባይባል ጥሩ ነው፣ ለምንድን ነው እንዲህ የሚባለው የሚሉ አሉ። ሐኪም ቤት ሄደህ ሐኪሙን እንደዚህ ሐክመኝ አይደለም የምትል፣ ለአንተ ይበጃል ያለውን ሕክምና ይሰጥሃል። ወደህም ተገደህም የሰጠህን ምክር ከተቀበልክ መድኃኒቱን ከወሰድክ ቢሐውሊላህ ልትድን ትችላለህ። ግን የአኼራ ሕክምና ላይ ብዙ ሰዎች መድኃኒት መቀበል አይፈልጉም። አላህ የመከረንን መልእክተኛው የመከሩንን ምክር ልንቀበል፣ ሁሉም እኔን ይመለከተኛል ልንል፣ ከተሰጠው ምክር ውስጥ የእኔን በሽታ የሚያክም ካገኘ ወዲያው አልሐምዱሊላህ መድኃኒት ያገኘው ብለን ልንጠቀም፣ በዚያ በሽታ ካልተጠቃን ሌላ በበሽታ የተጠቃ ሰው ሊጠቀምበት ይችላል ልንል ይገባል። ነቢና ዓለይሂ ሰላቱ ወሰላም አላህ ያ አዩሃ ነቢዩ ኢተቂላህ ብሏቸው፣ አንተ ነቢይ ሆይ አላህን ፍራ ብሏቸው። ነቢ አንተ ነቢይ ሆይ አላህን ፍራ ከተባሉ እኛ አንተ ፉላን አንቺ ፉላን አላህን ፍሪ ብንባል ምንድን ነው ችግሩ? ነገር ግን የኸይር ፍላጎታችን ራስን የማቃናት የማስተካከል ፍላጎታችን የወረደ ስለሆነ መድረክ ሙሉ በመቶዎች የሚቆጠሩ ሰዎች ተሰብስበው የኡማን ችግር ይፈታሉ የሚባሉ ምክሮች ተተላልፈው እንኳ ከመቶዎች ከሺዎች ውስጥ አንድ ሰው መጥቶ ይህችን ምክር ለእኔ ነበር አይደለ ለምን ቤት መጥተህ አልመከርከኝም የሚሉ በሽተኞች አሉ። በሽታ ማይለቃቸው። ከዚህ ስሜት መውጣት ያልቻለ ሰው ይሄ አንቀጽ ይመለከታል። ማዳ ቃለ አኒፋ ቅድም እንደነበር ያለው የትኛውም ሰዓት ላይ ምክር ሲሰጠን ምክሩ እኛን የሚመለከት ከሆነ ቀጥታ ተቀበለን ከነፍስ ጋር ጂሃድ ልናደርግ፣ እኛን የማይመለከት ከሆነ አልሐምዱሊላህ አላህ ከዚህ አዳነኝ ጽናት ይስጠኝ ልንል ይገባናል። ኡላኢከ አለዚነ ጠበዐ አላሁ ዐላ ቁሉቢሂም ሐቅን እየሰሙ መቀበሉን ትተው አፍስሰውት ወጣ ብለው ግን ሙእሚኖችን አዛ የሚያደርጉ ይሄ ምክር ለማን ነው የተላለፈው? ቅድም ምን ነበር ያለው? ለምንድን ነው እንደዚህ ያለው? ያሉ ምክሩን ትተው ከምክሩ ዙሪያ የሚሽከረከሩ ልቦናቸው የታሸገ ናቸው። አላህ ልቦናቸውን ያሸጋቸው ሰዎች ናቸው። ለምን? ንያቸውን ስለሚያውቅ እንደማይለወጡ ስለሚያውቅ። ወተበዑ አህዋአሁም ስሜታቸውን የሚከተሉ ሰዎችም ናቸው ይሄን የሚያደርጉ። ከማ ቃለ ሸይኹል ሙፈሲሪን ፊ ዐስሪሂ ወደህሪሂ አልኢማም ኢብኑ ከሲር ፈላ ፈህሙ ሰሒሕ ወላ ቀስዱን ሰሒሕ። ሙናፊቆች የግንዛቤም ችግር አለባቸው። ሲነግሯቸው ምክር አይገባቸውም። ጥሩ ንያም የላቸው። ሲመጡም ለመመከር ለመገሰጽ፣ እውቀት ኢማን ለመጨመር ብለው አይመጡም። የተመከሩም እንደሆነ ምክሩን በትክክል አይረዱት። ይሄ ነው የእነሱ ችግር። ወለዚነ እህተደው ዛደሁም ሁዳ፣ እነዚያ ቀድመው ያመኑ ቁርአኑ ሐዲሱ ሂዳያን ኢማንን ጨመረላቸው። ነቢ ሙሐመድን ምክራቸውን መስማታቸው ሂዳያን ኢማንን ጨመረላቸው። መንገዱን ጀምረዋል፣ አላህ እንዲዘልቁ አደረጋቸው። ወአታሁም ተቅዋሁም ከእሳት መጠበቂያቸውንም ሰጣቸው። ምንድን ነው ከእሳት መጠበቂያ? ተቅዋ። ተቅዋ ምንድን ነው? መልካም ስራን መስራት፣ ወንጀልን መተው። ላመኑት ኢማንን ጽናትን ይጨምርላቸዋል። ለአዋቂዎች እውቀትን ይጨምርላቸዋል። ከወንጀል እንዲጠበቁ ያደርጋቸዋል። ትክክለኛ ሙእምን በተመከረ ቁጥር ኢማኑ ይጨምራል። እውቀቱ በጨመረ ቁጥር የሚያውቀው እውቀት እንኳ ቢሆን ኢማኑ ይጨምራል። የረሳውን ያስታውሳል፣ ያጸናል፣ የማያውቀውን ያውቃል። ምን ባይጠቀም የዒልም የምክር ቦታ ላይ ቁጭ ብሎ ሲነሳ ተነስ ወንጀልህ ተሰርዞልሃል፣ መጥፎ ስራ ወደ ጥሩ ስራ ተቀይሮልሃል ይባል። ፈሀል የንዙሩነ ኢለ ሰዓة ከእንግዲህ ምን ይጠብቃሉ ቅያማን እንጂ አን ተእቲየሁም በግተ በተዘናጉበት ወቅት በድንገት መምጣቷን እንጂ ምን ይጠብቃሉ? ነቢ ሙሐመድ መጡ፣ ተአምርን አዩ፣ ተመከሩ፣ ተገሰጹ፣ ሊስተካከሉ አልቻሉ። ይመጣል ተዘጋጁ የተባሉ ያለው ቅያማ ራሱን መምጣት እንጂ የሚጠብቁት ነገር የለም። እሱም ሩቅ አይደለም። ፈቀድ ጃአ አሽራጡሃ የቅያማ ምልክቶች መጥተዋል ታይተዋል። የቅያማ ምልክቶች መጥተዋል ታይተዋል። የቅያማ ምልክቶች በጣም ብዙ ናቸው። አንዱ ነቢ ሙሐመድ ናቸው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ራሳቸው የቅያማ ምልክት ናቸው። ከሳህል ብኑ ሰዕድ ረዲየላሁ ዐንሁ በተላለፈ ሐዲስ ነቢ ሰላቱ ወሰላም አመልካች ጣታቸውና ቀጥሎ ያለችዋን ረጅሟን ጣታቸውን በማውጣት እኔ ቡዒስቱ አነ ወሳዐቱ ከሃተይና እኔና ቅያማ እንደዚህ ተቀራራቢ ሆነን የተላክነዋል። የእሳቸው መላክ የቅያማ አንድ ምልክት ነው። ከአነስ እንደተነገረው ነቢ ሰላቱ ወሰላም ሲናገሩ ሰምቻለሁ። ከቅያማ ምልክቶች አንዱ የሸሪዓ እውቀት ይጠፋል፣ ይቀንሳል፣ ጅህልና ይስፋፋል፣ ዝሙት ይበዛል፣ ኸምር በብዛት ይጠጣል፣ ወንዶች ቁጥራቸው ያንሳል፣ ሴቶች ቁጥራቸው ይበዛል። የ50 ሴቶች ኃላፊ አንድ ወንድ ብቻ ይሆናል። ሴቶች በጣም ከመብዛታቸው የመጣ አንድ ወንድ 50 ሴቶችን ይጦራል፣ ይንከባከባል። በጋብቻ በዝምድና በመርዳትና በመጦር ኢላ ገይሪ ዛሊክ ይበዛል። ያው የምናየው ነው። እስላማዊ የሆኑም ያልሆኑም ሀገራት ላይ የተደረጉ ጥናቶች እንደሚያሳዩት ሴቶች ከወንዶች በ4 እጥፍ ይበልጣሉ ዓለም ላይ። ይሄ የቅያማ አንድ ምልክት ነው። ወከዛሊክ አቡ ሁረይራ እንደተናገሩት ከነቢ ጋር አብረን ቁጭ ባልንበት አንድ የገጠር ሰው መጣና ነቢን ዓለይሂ ሰላቱ ወሰላም ቅያማ መች ነው አላቸው። ነቢ ዓለይሂ ሰላቱ ወሰላም ንግግራቸው ላይ ቀጠሉ። ይሄኔ አንዳንድ ሰዎች ነቢ ጥያቄውን አልሰሙም አሉ። አንዳንዶቹ አይ መስማቱንስ ሰምተዋል፣ ግን ጥያቄውን አልወደዱም አሉ። ነቢ ዝም ብለው ቀጠሉ። ንግግራቸውን ከጨረሱ በኋላ ቅድም ስለ ቅያማ የጠየቅከው ሰው የት አለህ አሉ። እኔ ነኝ አላቸው። እንግዲያውስ ቅያማን አማና ሲበላ አደራ ሲበላ ጠብቃት። አማና ሲጠፋ የሚታመን ሲታጣ ያመኑት ሲክድ ቅያማ ቀርባለች ማለት ነው። እንዴት ነው አማና የሚጠፋው የሚበላው ብሎ ሲጠይቃቸው ትልልቅ ኃላፊነቶች ኃላፊነት መሸከም ለማይችል ሰው የሚሰጡበት ዘመን ላይ ቅያማን ጠብቃ። ፈአና ለሁም ኢዛ ጃአትሁም ዚክራሁም ቅያማ ስትመጣ ያኔ መገሰጻቸው ምን ያደርግላቸዋል? ያኔ መቶበታቸው ምን ያደርግላቸዋል? የውመኢዝን የተዘከሩ ኢንሳኑ ወአና ለሁ ዚክራ። የቅያም ቀን የሰው ልጅ ይገሰጻል፣ ይቶብታል፣ ይቆጫል፣ እድል በተሰጠኝ ይላል። ያኔ መገሰጽና መቶበት ለምኑ ምንም አይጠቅም። ዛሬ መገሰጽ መስተካከል የሚጠቅም። ፈዕለም አነሁ ላ ኢላሃ ኢለላህ እዛ ቀን መዳን ከፈለክ ላኢላሃ ኢለላህ እወቅ ያለ ማለት። ፈዕለም እወቅ አንተ ነቢያችን አንተ አማኝ ሆይ ከአላህ በስተቀር እውነተኛ አማኝ እንደሌለ እወቅ የሚለው ከዛ በፊት አያውቁም ለማለት አይደለም። እውቀት ጨምር ማለት ሁሌ ስለ ላኢላሃ ኢለላህ አጥና፣ ተማር፣ ላኢላሃ ኢለላህን አድሳት፣ ጠብቃት ማለት አይንህን ከምትጠብቀው በላይ ላኢላሃ ኢለላህን ጠብቅ። የቅያም ቀን የሰው ልጅ የሚድነው ላኢላሃ ኢለላህን ይዞ ከቀረበ ሙልት ያለ የተስተካከለ የጠራ ላኢላሃ ኢለላህ ካልሆነ በስተቀር ሙሉ በሙሉ አያድንም። ወንጀሎች፣ ጥፋቶች መብዛታቸው ከግዴታ ወደ ኋላ መባሉ ላኢላሃ ኢለላህ ጥርት ያለ እንዳይሆን ያደርጋል። ወይም ደግሞ ሌላኛው ተፍሲር ፈዕለም አነሁ ላኢላሃ ኢለላህ ፈአና ለሁም ኢዛ ጃአትሁም ዚክራሁም ቅያማ ስትመጣ መገሰጽ ምን ያደርግላቸዋል እወቅ፣ በዛ ቀን አላህ እንጂ ማንም አያድንም ማለት ነው። የተያያዘ አንቀጽ ተደርጎ ተፈስሮ ወስተግፊር ሊዘንቢክ ለወንጀልህ ምህረትን ጠይቃል። ነቢን እስትግፋር አድርግ ያላቸውን ወንጀላቸው ተምሮ ሳለ ከዚህ የተፈለገው ምንድን ነው? እስትግፋርን አንገብጋቢነት ማሳየት ነው የተፈለገው ለእኛ ነው። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም እኔ ወንጀሌ ተምሯል ብለው ከእስትግፋር አልታቀቡ። ከአልአገር አልሙዘኒ ከሚባሉ ሰሐቢ እንደተላለፈው ነብዩ ሰለላሁ ዐለይሂ ወሰለም አንዳንዴ ልቤ ጥሩ ያልሆነ ስሜት ይሰማኛል፣ ይሄኔ አላህን ተባረከ ወተዓላ 100 ጊዜ ማረኝ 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 እለዋለሁ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ልብ ላይ ጥሩ ያልሆነ ስሜት፣ መጨናነቅ፣ መረበሽ ሲሰማ በእስትግፋር እጠበው ማለታቸው። ወከዛሊክ ኢማም ሙስሊም ሶሒሃቸው ላይ በዘገቡት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ሶላት ሲሰግዱ اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أنت أعلم به مني ይሉ እንደነበረ ተነግሯል። አላህ ሆይ ግልጽ ያደረግኩትንም የደበቅኩትንም ያወቅኩ ያጠፋሁትንም ሳላውቅ ያጠፋሁትንም إلى آخره ማረኝ ይሉ ነበር። وللمؤمنين والمؤمنات ለአማኝ ወንዶችም ለአማኝ ሴቶችም ኢስቲግፋር አድርግ አላቸው ነቢ፣ ለራሳቸውም ለሙእሚኖችም። የእሳቸው ኢስቲግፋር ሸፋዓ ነው። ነቢ ኢስቲግፋር ያደረጉለት ሰው የታደለ ሰው፣ በተለይ በአካል አግኝቶ ያደረጉለት ሰው። አንዳንድ የተባረኩ ለልጃቸው የሚጨነቁ እናቶች ልጆቻቸውን ወደ ነቢይ የላኩ ሂድ ነቢይን ሰላም በላቸው፣ ዘይራቸው፣ ኢስቲግፋር አድርግልኝ በላቸው ይሏቸዋል። አንዳንድ ልጅ እግር የሆኑት ይፈራሉ። ዝም ብለው ከኋላ ተከትለው ይሄዳሉ። ነቢ ዞር ብለው አይተው ፈለከኝ ይሉታል። بمعنى الحديث አዎ እናቴ ልካኝ ነው፣ ነቢይን አናግራቸው ብላኝ ነው፣ ኢስቲግፋር አድርግልኝ በላቸው ብላኝ ነው ይሏቸዋል። حدث مثل هذا لجابر وغيره። እንዴት ነቢይን ሳታገኝ ሁለት ቀን አንድ ቀን ትቆያለህ? ሂድ አገኛቸው፣ ኢስቲግፋርም አድርግልኝ በላቸው ያሉ ይልኩ ነው። ጥፋት ሲያጠፉ ወደ አንተ መጥተው ኢስቲግፋር ባደረጉ በተውበቱ የሚል አንቀጽም አለ። ይሄ በህይወት እስካሉ ድረስ ነው። አሁን ከሞቱ በኋላ ቀብራቸው ጋር ሄደው ኢስቲግፋር የሚያደርጉ ሰዎች አሉ። ይሄን ማንም አላደረገም። ለሁሉም ኢስቲግፋር አድርገዋል ነቢ፣ ለእናንተም አድርገውላቸዋል። አሁን በዚህ ሰዓት በድር መስጊድ ላላችሁ ወንዶች ሴቶች አድርገውላቸዋል። هنيئا لكم وللمؤمنين والمؤمنات አማኞች እስከሆናችሁ ድረስ ለሁሉም አድርገዋል። ከዓብዱላህ ብኑ ሰርጀስ እንደተነገረው ነቢ ጋር መጥቼ ከእሳቸው ጋር ምግብ በላሁኛል። እየበላሁ ሳለ ገፈረ ላሁ ለከ ያ ረሱለላህ አልኳቸው። አንተ የአላህ መልእክተኛ ሆይ አላህ ይማሮት አልኳቸው። እሱ የፈለገው ሌላ ነው። ለነቢ እስትግፋር ያደረገ አይደለም፣ ለአንተም ሊሉት ፈልጎ ከእሳቸው ጋር ምግብ የበላሁ ቆየው። ከዛ ያ ረሱለላህ አላህ ይማሮት አልኳቸው። የእሳቸው መልስ ፈልጎ ይሄን እንዳለ ሰዎቹ ጠየቁት። استغفر لك رسول الله ለአንተም አላህ ይማርህ አሉት ረሱል አላቸው ብለው ጠየቁት። አዎ ለአንተም ጭምር አለ። በጊዜው ላልነበረ ሰው ማለት ታቢዒ ሰሓቢዩ ለታቢዒዎች ኢስቲግፋር ኢብሊስን የሚያናዱበት መሳሪያ ነው። በወንጀል አጠፋችኋለሁ አለ። አላህ ደግሞ ላኢላሃ ኢለላህ እስካሉ ድረስ ኢስቲግፋር እስካደረጉ ድረስ እኔ ደግሞ እመራችኋለሁ፣ በእስቲግፋራቸው ነፃ አወጣችኋለሁ ብሏል። ስለዚህ ኢብሊስን ማናደጃ፣ ወንጀል ማራገፊያ፣ ልብ ማረጋጊያ ዚክር ነውና በየቀኑ የራሳችን ውርድ ኖሮን 100 ጊዜ፣ 50 ጊዜ፣ 1000 ጊዜ ኢስቲግፋር ልናደርግ ይገባል። ኢስቲግፋር ያበዛ ሰው አላህ ከጭንቆች ሁሉ ማውጫ ያበጅለታል። ብዙ መውለድ ያልቻሉ ጥንዶች በእስቲግፋር ተመክረው መውለድ ችለዋል። አካላቸው paralyze የሆነ መንቀሳቀስ የማይችሉ የእስቲግፋር መድኃኒት ታዞላቸው ባዋቂዎች የዓለም ሐኪም ቤቶችን ጎብኝተው ያልተፈታ ችግር በእስቲግፋር ተፈቷል። من لزم الاستغفار جعل الله له من كل هم فرجا ተብሏል። አደራችሁን ኢስቲግፋርን አብዙ ብለውም ነቢ ሰለላሁ ዐለይሂ ወሰለም መክረዋል። አቡበክር ስዲቅ በተላለፈ ሐዲስ والله يعلم متقلبكم ومثواكم፣ አላህ ተባረከ ወተዓላ መዟዟሪያችሁን ያውቃል፣ ወመስዋኩም መርጊያችሁንም ያውቃል። ከዓብዱላህ ብን አባስ እንደተነገረው ሙተቀለበኩም ማለት ለስራ ብላችሁ የምታደርጉትን እንቅስቃሴ ያውቃል። ለስራ ብለህ ወደ ሐራም አትሄድ፣ ሐራም አትናገር። ወመስዋኩም አኼራችሁንም ያውቃል። ምሰሩት የዱንያ እንቅስቃሴያችሁንም ያውቃል፣ አኼራችሁንም ያውቃል። ከአላህ የሚሸሸግ ነገር የለም። ሙቃቲል ኢብኑ ጀሪር ደግሞ ሙተቀለበኩም ማለት ቀን ቀን የምትሰሩትን ያውቃል፣ ማታ ደግሞ ስተኙ የምታደርጉትንም ያውቃል። የቀን የማታው፣ የበጋ የክረምቱ፣ የዲን የዱንያ የአኼራው ከአላህ አይሰወርም። ተኝታችሁ ሁሉ የምትገለባበጡትን ያውቃል። ወመትዋኩም ቀብር ውስጥ የምታሳልፉበት ሁኔታም ያውቃል። ኢዘን ሁሉን ነገር የሚያውቅ አላህ ተባረከ ወተዓላ አብሯችኋልና ፍሩት፣ አክብሩት፣ ሸሪዓውን ህጉን ጠብቁ እያለ ነው። በዚህ መልኩ አላህ ያየኛል ይሰማኛል የሚል ሰው ከወንጀል ይርቃል፣ ይጠነቀቃል። በዚህም የዛሬ ደርሳችንን እናበቃለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።